الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وصحبه أجمعين. أما بعد، ወንድሞችና እህቶች እንደምን አደራችሁ፣ እንደምን አመሻችሁ፣ እንደምን አረፈዳችሁ፣ እንደምን አላችሁ? እሺ፣ እንግዲህ ባለፈው ቀን ስለ ዕልም ነበር የምንነጋገረው። በአንድ ቦታ ቁመን ነበር። እንግዲህ ከዛ ስትንቀጥልና ምን እላለሁ፣ ዕልም ሲባል እንግዲህ እኛ ተስማምተናል። ዕልም ማለታችን የአኼራ ዕልም አላህ የሚያሳውቅህ ዕልም መሆኑን እንጂ ይህ ባዮሎጂ የኬሚስትሪና የአዱንያ ዕልም ይህ ሌላ መለፍ አለው፣ ሌላ ፋይል አለው ማለት ነው። ስለዚህ አሁን ከኛ የሚፈለገው ዕልም ምንድን ነው? ዕልም እኮ ተጀምሮ አይጨረስም፣ ሰፊ ነው። ግን ከኛ ፈርድ ዕልም ፈርድ ነው ያሉት ነቢያችን ሰለላሁ ዐለይሂ ወሰለም ምን አይነት ዕልም ነው እስትንበል? ናም ዑለማ ምን ይላሉ? ዕልም ሁለት አይነት ነው አሉ። ዕልሙ ልሓል ወዕልም አልዓም። ናም እና ዕልም አልዓም ወዕልም አልሓል ይባላል። ዕልም አልዓም ማለት ጠቅላላ ዕልም ስለ ተፍሲር፣ ስለ ቁርአን፣ ስለ ተውሂድ፣ ስለ ምን ሁሉ ዕልም ለመማር هذا علم عام ይባላል። ከፈለክ ብዙ ዕልም ውሰድና ዓለም ሁን፣ በጣም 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 አስፈላጊና በጣም ጥሩ ነው። ላኪን አሁን ከኛ የሚፈለገው هو علم الحال። ምን ማለት ነው علم الحال? مثلا በመጀመሪያ ደረጃ ካንተ የሚጠበቀው መማሩ ስለ ተውሂድ መማር አለብህ። ፈጣሪህን ማወቅ አለብህ። አላህ Subhanahu Wa Ta'ala ያኒ አንድ ሸሪክ እንደሌለው መማር አለብህ። ከዛ በኋላ የአላህን አንድነትና የአላህን ማንነት ካወቅክ በኋላ እሱን ለመገዛት እንግዲህ ሌላ ዕልም ትወስዳለህ ማለት ነው። نعم مثلا قالوا بالجملة أول شيء أمامك معرفة الله سبحانه وتعالى. لذلك لابد يعني አንድ ሰው ለምሳሌ ስለ ተውሂድ የማያውቅ ሰው ስለ ፊቅህ ቢማር ምን ያደርግለታል? ትልቁ ግንድ ፈርሰዋል። እና ስለ ውዱእ ቢማር እሱ ምንም ነገር ስለ ተውሂድ የማያውቅ ሰው ምን ያደርግለታል? طيب ከዛ ቀጥሎ ተውሂድ በደንብ አድርገህ ካጠናቀቅክ በኋላ የሚመጣው ሩክኑ ሰላት ነው። ስለ ሰላት ትማራለህ፣ ስለ ዘካት ትማራለህ፣ ስለ እንትን ትማራለህ። ይህ ዕልም الحال። ሓል ምን ማለት ነው? የሚያስፈልግህ ለህይወት የማያስፈልግህ ትምህርት ትማራለህ ማለት ነው። طيب مثلا እኛ አሁን يعني ስለ ጂሃድ ተማር አንልህም። ስለ ጂሃድ መማር ግዴታ ነው አንልም። طيب ስለ ውርሻ መማር ግዴታ ነው አንልህም። طيب ለምሳሌ ተፍሲር ቁርአን መማር አለብህ ብለን አናስገድድህም። حتى الزكاة حتى الحج መማር አለብህ ብለን አናስገድድህም። ምክንያቱም ይህ ነገር ሲደርስ ብቻ ነው ካንተ ጋር የሚጠለበው። እኔ ምሳሌ ልስጣችሁ። مثلا رجل أراد أن يتزوج እና ሊያገባ ይፈልጋል። ለምሳሌ እድሜው 27 ዓመት ሆነ፣ አሁን ሊያገባ ይፈልጋል። ضروري جدا أن يتعلم عن الزواج፣ ስለ ጋብቻ መማር አለበት። ምክንያቱም እንዴት አድርጎ ነው የሚያገባ፣ እንዴት አድርጎ ነው ሚስቱን የሚይዝ፣ እንዴት አድርጎ ነው እንትን የሚያደርግ፣ ይህ ማወቅ አለበት ማለት ነው። طيب مثلا አንድ ሰው ገንዘብ አልነበረውም አይደለም? አሁን ዘካት ለማውጣት ይፈልጋል። ምክንያቱም ገንዘብ አግኝተዋል። አሁን ስለ ዘካት መማር አለበት፣ ضروري جدا። እንዴት ዘካት ያወጣል እንግዲህ ካልተማረ? مثلا رجل ምንም ገንዘብ አልነበረውም፣ ላኪን አሁን ብዙ ገንዘብ መጣለትና ወደ ንግድ እንዲገባ ይፈልጋል። طيب ስለ ንግድ መማር አለበት። አለበዚያ ሐራሙም ሐላሉም እያጨማለቀ መሄዱ ራሱ በጣም አስጊ ነውና። طيب ከዛ በኋላ አንድ ሰው ለመሳፈር ይፈልጋል። ከዚህ ወደ እንትን አሜሪካ ለመሳፈር ይፈልጋል። لابد ስለ ሰፈር መማር አለበት። ሰላቱ እንዴት ነው፣ ቀስር እንዴት ነው፣ ጀምዕ እንዴት ነው፣ ስያሙ ምን ይሆናል፣ ይህ ነገር እና ይህ ዕልም الحال ይባላል። ማለት በፊትህ ያለው ፈርድና ሩክን ለማከናወን ዒባዳ ለማድረግ ከፈለክ ስለሱ መማር አለብህ። ይህ ነው ካንተ የሚጠለበው። مثلا አንድ ምሳሌ አለ በአገራችን የሚመሰለው። ምን ይላሉ? 7 ዓመት እንዳይማሩ 70 ዓመት ይደነቁራሉ ይላሉ። እውነት እኮ ነው። ይህ አንድ ሰው ያኒ 7 ዓመት ከመማር ይልቅ ዝም ብሎ 70 ሰና 7 ዓመት ደንቆሮ ሆኖ ይኖራል። ለምሳሌ እኔ ልጠይቃችሁ፣ አንድ ሰው እድሜው 70 80 ዓመት ነው። ምን ይላል? እረ እናንተ እኮ ወጣቶች ማሻአላህ ታውቃላችሁ፣ ዒልም እኮ አላችሁ፣ እኛ እኮ ጃሂሎች ነን ምናምን ይላል። እሺ እስቲ እንጠይቀው፣ አንተ አባታችን እሺ ዓቅል አለህ እንለዋለን። አዎ አለኝ ዓቅል። طيب ትክክል ነው ዓቅልህ? አዎ ትክክል ነው ዓቅለኝ። طيب የሚያስተምርህ አጣህ? እረ ሞልተዋል። طيب ለማስተማር ያህል ጊዜ የለህም? አለኝ እንጂ። طيب ለምንድን ነው የማትማረው? 70 ሰና ያሳለፍከው ለምንድን ነው? አሁን እናንተ ነው ተማራችሁ እኛ ጃሂሎች ነው የምትለው እኮ አጥፊው አንተ ነህ ነው ምለው።
ስለዚህ እናንተ ወጣቶች እንደነዛ 70 ዓመት ነን አሁን የዕልም ጊዜ እኮ አልፎብናል የሚሉ ሰዎች እንዳትሆኑ ካሁን ዕልም ውሰዱ ነው ምላችሁ። طيب ألم تسمع قول النبي صلى الله عليه وسلم يا أخوة ሁላችን አናቅም። يقول النبي صلى الله عليه وسلم إن القلوب لتصدأ يعني ልብ እኮ ይዘጋል አሉ። እውነት እውነት ልብ ይዘጋል። ይህ አሁን 70 ዓመት ያደረገው ምንም አይነት ቅብላ ማያቅም፣ ቁርአን ማያቅም፣ ሐላል ማያቅም፣ ሐራም አያቅም፣ ልቡ እንደዘጋ ነው። ወላሂ ይዝገዋል ዝገዋል፣ መጽዳት አለበት። እና እንደዚህ ሲሉ ነቢያችን ሰለላሁ ዐለይሂ ወሰለም አንዳንድ ሰሐባ ምን አሉ? ፈማ ጂላኡሃ ኢዘን፣ ምንድነው እንግዲህ የሚያጸዳው ይህ ቀልብ ያኒ ከዘጋ ምንድነው ብለው ሲጠይቁት يقول النبي صلى الله عليه وسلم ذكر الله، يعني علم እና ذكر الله እሱ ብቻ ነው የሚያጸዳው ልብ ማለት ነው። طيب والله يا أخوة أنا أتعجب፣ እኔ በጣም የሚገርመኝ ነገር አንድ ነገር አለ። እኔ ስለ ዑለማዎቹ ልናገር፣ ደግሞ ለየት ያለ ስለ ራሴ ስትልናገር ስለ ራሴ ብቻ። እኔ በዚህ ዳዕዋ 24 ዓመት ጨርሼ 25ኛው ዓመት ገብቻለሁ። ይገርማችኋል። በዚህ 24 ዓመት ወይ 25 ዓመት ያኒ 24 ሰዓት ባልልም 18 ሰዓት እኔ ከዕልም ነው ያለሁ። ወይም ቁርአን እቀራለሁ፣ ወይም ዕልም መጽሐፍ አነባለሁ፣ ወይም ካሴት አዘጋጃለሁ፣ ወይም ደርስ አለኝ። እንደዚህ በቃ ሁሉ ጊዜ በዕልም ነው ያለው አይደለም። طيب ይሁን ሁሉ እያለ እኔ ልቤ እኔ አውቃለሁ ከአላህ ጋር ያለን ግንኙነት በጣም የደከመ ነው። አላህ Subhanahu Wa Ta'ala ስሞት ቀብር ስገባ ምን እንደሚያደርገኝ አላውቅም። ይህ ሁሉ 24 ሰዓት ከዕልምና ከዒባዳ ከዳዕዋ እያለሁ ይህ ለጉራ አይደለም የምለው እና መለኪያ ነው የምሰጣችሁ። ኢዘን እኔ እንግዲህ እኔ ይህን ሁሉ በዕልም እያለሁ እንደዚህ ስሰቃይ ከአላህ ያለን ግንኙነት በጣም የደከመ ነው እያልኩ ሳለቅስ፣ እነዛ ከዕልም የራቁ ሰዎች፣ ምንም አይነት ኪታብ ያኒ ከፍተው የማያውቁ ሰዎች፣ እነዛ በጣም ቂብላ የማያውቁ ሰዎች ምንድነው ሁኔታቸው? አላህ ጤና ይስጣቸው፣ ወላሂ አላህ ይርሐማቸው እንጂ በምን አይነት ሁኔታ እንዳሉ አላሁ አዕለም፣ አላሁ አዕለም ወላሂ። እና ዑለማዎቹም እንደዚህ ናቸው። ዕልም ቢሰጡም ከአላህ ያላቸው ግንኙነት አላህና እነሱ ብቻ ነው የሚያውቁ። ስለዚህ ወደ ዕልም ቀርበህም ወደ ዕልም ጠጋ ብለህም አላህ የሚፈልገው ነገር ለማግኘት በጣም ከባድ ነውና እና በጣም አደራ የሚለው አልዕልሙ አልዕልሙ አልዕልም፣ ዕልም ብቻ ነው ነጃት የሚያወጣ። طيب ከዛ በኋላ ወየቁሉ ሸይኹና ሰማሐት الشيخ عبد العزيز بن باز رحمة الله عليه ምን ይላል? الإنسان إذا رفض العلم፣ አልማርም ካለ አንድ ሰው ተማር አልማርም፣ طيب ዕልምም ይጠላል፣ በል ዑለማኡም ይጠላል። ዕልም የሚተዓለሙ ሰዎች ደግሞ በጣም ነው የሚጠላቸው። ኧረ ዕልም ቆይ ቁርአን ነው ይህ ሐዲስ ብትለውም በቃ ይቀፋል፣ እንደዚህ አይተዓለምም። يقول الشيخ عبد العزيز بن باز هذا هو الكفر بعينه፣ ይህ ነው ትልቁ ኩፍር የሚባለው ይህ ነው አሉ። ምክንያቱም አልማርም፣ ዕልምም አይወድም፣ ቁርአንም አይወድም፣ ያኒ ሐዲስም አይወድም፣ በቃ በዱንያ ብቻ እንትን የሰጠመ ሰው ነው ይህ ሰውየው። ስለዚህ ይህ ኩፍር ነው አሉ። አጂባ፣ ይህ ኩፍር ነው? አዎ። ከየት አመጡት ይህ ንግግር? الله سبحانه وتعالى يقول في القرآن، اسمعوا معي يا أخواننا، يقول الله سبحانه وتعالى ومن أظلم ممن ذكر بآيات ربه ثم أعرض عنها إنا من المجرمين منتقمون. سبحان الله. እና አልማርም ብሎ ጀርባው የሰጠው ለቁርአን ለሐዲስ እንደዚህ፣ ይህማ ያኒ ነቢያችን ሰለላሁ ዐለይሂ ወሰለም በመንገድ ስታገኛቸው እንደዚህ አድርገህ መተህ ማለፍ እኮ ነው። እንደዚህ አድርገህ በቃ እንደዚህ አድርገህ ወይም ማቀማጠል እንደዚህ በጎን አይነት ማየት ማለት እኮ ነው። ስለዚህ ይህ ነገር ከእስልምና ያስወጣሃል ይላል። طيب እኔ አንድ ነገር ላስቃችሁ፣ እውነቴ ነው፣ ማሳቅ ሳይሆን ይገርማል። በጣም የሚገርም ነገር አለ። እሱ ምን መሰላችሁ? አንዱ በኢራቅ ነው። በኢራቅ አንድ ልጅ ነበረው፣ የ16 ዓመት ልጅ ነው። አሁን ሊማር ፈልጎ ወደ መዲና አልሙነወራ ላከው። ቤቱ ሽጦ ስንቅ አስንቆ ሂድና በኢማም ማሊክ፣ تعرفون ኢማም ማሊክ واحد من المذاهب الأربعة፣ ኢማም ማሊክ በመዲና የነበሩ፣ እዛ ሂድና ተማር አሉት። እሺ ብሎ ልጁ ገንዘብ ይዞ መጣና ኢማም ማሊክ እንዲህ ትልቅ መጅልስ አላቸው በመዲና፣ እዛ ቁጭ ብሎ ይማራል። አሁን ሲማር በጣም ጉጉት አለው ዕልም ቶሎ እንዲወስድ ይፈልጋል። አሁን ምን ያደርጋል? ይጠይቃል። ያ ኢማም ይለዋል። نعم፣ እንደዚህ እንደዚህ ቢሆን ምንድነው ይላል። እሺ እንደዚህ ነው ይለዋል ኢማም ማሊክ። ትንሽ ቆይቶ ደግሞ ያ ኢማም ይለዋል። እንደዚህ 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 ነው፣ ኧረ ቁጭ በል ይለዋል። እንደገና ያ ኢማም ይለዋል። አስቸገረው።
አሁን ኢማም ማሊክ ምን አሉ? ያ ፉላን አሉ፣ አንዱ ከነዛ ጎርማሳዎች አነሳና ሂድና ልጁ ወደ ውጭ ወስደ 15 ኩርማጅ ከርሙጀው አለው፣ 15 ግረፈው አለውና ልጁ ያው ወታደሩ ማለት ነው አንስቶ ይህን ልጅ በውጭ 15 ኩርማጅ ገረፈው ማለት ነው። ልጁ አለቀሰ። ሲያለቅስ ልጁ ኢማም ማሊክ እየሰሙ ናቸው። አሁን ኢማም ማሊክ ደርሳቸው ጨርሰው ሲወጡ እንደዚህ አድርጎ በልብሳቸው ያዛቸው። فقال يا إمام القصاص القصاص ምን አላቸው? ነገ አላህ ዘንድ እኔና እርስዎ ቁመን ይህ 15 ኩርማጅ የመቱኝ እኔ ነገ አወጣዋለሁ አላህ ዘንድ እና ምን ትፈልጋለህ አሉት። 15 እንድመታህ ፈልጋለሁ አሉ። خلاص ምታኝ አሉት። እንግዲህ ነገ አላህ ዘንድ ከምትከሰኝ ምታኝ አሉት። ወይም አላቸው ወይም ደግሞ ሌላ መፍትሄ አለ። ምንድነው? خلاص 15 ሐዲስ አስተምረን ለብቻዬ አድርገ 15 የነቢያችን ሐዲስ አስተምረኝ አፉ እንድልህ አላቸው። فقال المالك خلاص يا أخي አስተምርሃለሁ ና ቁጭ በላሉትና 15 ሐዲስ አስተማሩት። አሁን ጣፈጠው ሐዲሱ በጣም ጣፈጠውና ምክንያቱም ለዚህ ነው የመጣው። فقال الغلام يا إمام نعم زد في الضرب وزد في الحديث، زد في الضرب وزد في الحديث አላቸው። ምታኝ እንደገና 15 ኩርማጅ ግረፈኝ 15 ሐዲስ እንድትጨምረኝ ይላል። ሱብሃንአላህ العظيم። እኛ በወንበራችን ቁጭ ብለን እየበላን እየጠጣን يعني አሁን ለምሳሌ ቀናት አፍሪካ በቤታችን ገብታ ሸኽ ኢብራሂም ያስተምራል፣ ሸኽ ሰዒድ ያስተምራል። ቁጭ ብለን ሻይ እየጠጣን ዕልሙ መጣ እምቢ እንላለን። ሰውየው ደግሞ እየተገረፈ እየተገረፈ ዕልም ለመውሰድ ይጓጓል ማለት ነው። ሱብሃንአላህ። ከዛ በኋላ واحد قيل له تعلم፣ አንድ እኮ ነው በሪያድ ከተማ። ምን አሉት? እኔ መጅልስ ከጀመርኩ በኋላ ከአንድ አመት በኋላ ነው። አሁን ምን አሉት? ሄዱና ያ ፉላን አሉት፣ እዚህ አንድ ሀበሻ ወንድማችን አለ ዕልም የጀመረ በቋንቋችን እኮ ነው የሚያስተምረው እና ናና እስቲ ከኛ ጋር ተማር አሉት። ክብሪያ መጥፎ እኮ ነው፣ በጣም ትዕቢት መጥፎ ነው። ምን አላቸው? እኔ በሐበሻ ተንበርክኬ ደግሞ ልማር ነኝ? እኔ እኮ አራት መዝሀብ የፈተፈትኩ ሰው እኮ ነኝ አላቸው። ኧረ ተው አሉት። ተው በቋንቋ ነው ይሄ እናታውቀውም ይሄ ዕልም ስለ ኧረ እባክህ ተው ዘወር በል አንተ ደግሞ አራት መዝሀብ የፈተፈትን እኛ እናስተምራለን እንጂ አንማርም አሉት። እሺ ብለው ተውትና እንደዚህ ተገኝተዋል አሉኝ። እኔ ደግሞ ምን አደረግኩ? ሁለት ሰዎች ላኩና ለመኑትና አመጡትና ከዛ በኋላ በመጅልሳችን ቁጭ ብሎ ሰውየው ሱብሃንአላህ እስቲ በል ሐለቃት ቁርአን አለ ቅራ ቢባል ቁርአኑ ላይ ወደ ታች ታች ወደ ላይ ነው ያደረገው። ሁለት ቁላዑዝ ለመቅራትም አልቻለም። ሁለት ቁላዑዙ አጣርቶ ለመቅራትም አልቻለም። እንዴት ነው ውዱእ እስቲ ሽሩጥ አልውዱእ ብንለው ሽሩጥ አልውዱእ አያውቅም። አራት መዝሀብ የፈተፈተ ነው ሰውየው እና ትዕቢት ነው ይህ። ስለዚህ እውነቴ ነው ዕልም ትዕቢት አይፈልግም። ዕልም ትህትና ስታረግ ነው እንትን የሚለው። እንዲያውም ነቢያችን ምን አሉ? ዕልም ልክ እንደ ጎርፍ እንደ ዝናብ ነው የሚወርደው አሉ። ተራራ ታውቃላችሁ? ተራራ ያኒ ከፍ አድርጎ ራሱ ወደ ላይ እንትን ስላደረገ ውሃ አይይዝም። ላኪን መሬቱ ውሃ ይይዛል። ትንሽ የተቆፈረ ነገር ደግሞ ብዙ ደግሞ ውሃ ይይዛል። ስለዚህ ኩሉማ ተዋضዕተ ኢላ العلم አሐበከ العلم። ዕልም ደግሞ በጭንቅላትና በደምህ ስር ነው የሚገባው። ትዕቢት አያስፈልግም ለዕልም። طيب ከዛ በኋላ ወኢን ሽእተ ያ አኽዋ ደግሞ አንድ ሰው የፈለገውን ነገር ቢመጣ ያ አኽዋ አላህን ለመፍራት ቢሞክር ዕልም ካልወሰደ አላህ ለመፍራት አይችልም። ይህን ደጋግሜ ደጋግሜ ነው የምለው ከመጀመሪያ ጀምሬ እስካሁን ድረስ። አላህ ለማወቅ አላህን ለመፍራት ከፈለክ ዕልም ብቻ ነው የሚያስፈራ። طيب የኔ ንግግር ሙምኪን ልትከራከሩ ትችላላችሁ። የገሌ ንግግር ሙምኪን ለመከራከር ይበቃ ይሆናል። የአላህ ንግግር ግን አንከራከርበትም። የቁሉ ስብሓነሁ ወተዓላ ኢነማ የኽሻ አላህ ሚን ዒባዲሂ አልዑለማኡ ኢነ አላህ ዐዚዙን ገፉር። አላህ ስብሓነሁ ወተዓላ የሚፈራ እኮ ዑለማዎች ናቸው። ለምንድን ነው ዑለማዎች አላህን የሚፈሩ? ስለሚያውቁት ነው። ሌላ ምን ትርጉም የለውም። አላህ ጀባር፣ ከቢር፣ ሙተዓሊ፣ ሰሚዕ፣ በሲር፣ ዓሊም፣ ወዱድ፣ ኸቢር፣ ሐናን፣ መናን ይህን አስማት እና ሲፋት የሱ መሆኑን አውቆ ትልቅነቱና እንትን አውቆ ይፈሩታል፣ ደግሞ ይወዱታል። ግን ካላወቅከው ምንም አስቸጋሪ ነው። ለምሳሌ እኔ አንድ ምሳሌ ልስጣችሁ። አንድ ሰው ይመጣና አንድ ድርጅት አለ አይደለም? አንድ ሰው ዋና ድርጅት ይመጣና ይህ የእናንተ አለቃ ነው ይልሃል። ማን ነው ይሄ አለቃ?
ምንድነው የአለቃ? አታከብረውም። ምክንያቱም ማንነቱ አታውቅም። ይህ የእናንተ አለቃ ነው ታዘዙት ብሎ ይሄዳል። ወላሂ አለቃ አለቃ ይላል። ምንም አትኩሮ የሚያየው ሰው የለም። ላኪን ሰውየው ሲያመጣው እናንተ ወንድሞች ይላል። ናም ይህ ሙሐመድ እስማዒል ይባላል። የሃዋይ ዩኒቨርሲቲ ምሩቅ ነው። የእንግሊዝኛ ዲግሪ አለው፣ የፍልስፍና ዲግሪ አለው፣ የእንትኑ የኢኮኖሚ ዲግሪ አለው። ሁለተኛ ደግሞ 17 ዓመት ደግሞ በዚህ አይነት company ሰርተዋል። ጠባዩ የተመረጠ ነው። ደግሞ በዲን ከመጣችሁ ደግሞ አምስት ወቅት ደግሞ ከሰላት እንትን አያልፍም። ሁሉ ሰው ነው የሚያከብረው፣ ሁሉ ሰው የሚወደው ብሎ ስለዚህ ነገር ሲነግሩህ በደንብ ነው የምታከብረው። ምክንያቱም ማንነቱና ማንነቱ ስላወቅክ ነው። ላኪን ዝም ብሎ መጥቶ ይህ አለቃችሁ ነው ቢል እውነቴ ነው ሰው የሚያከብረው ሰው የለም። ልክ እንደዚህ ነው። አላህ ስብሓነ ወተዓላ ካወቅከው ብቻ ነው የምትፈራው ነው የምለው። ቃለ ልዑለማ አሁን ትንሽ ወደ እንትን ንግባ እስቲ። ዕልም ክብሪያ አይቀበልም። ዕልም ክብሪያ እና ቀጥረሳ አይቀበልም። ለምን መሰላችሁ? ዑለማ ምን ይላሉ? አልዕልሙ ثلاثة أشبار أو ثلاثة أزرع። علم ثلاثة أزرع፣ واحد اثنين ثلاثة። علم ሶስት ግንድ ነው አሉ። من تعلم ذراعا من تعلم يقول ثلاثة أذرع يقول من تعلم شبرا تكبر። አንድ ብቻ አንድ ዚራዕ ወይም አንድ ክንድ እንደዚህ የተማረ በጣም ትዕቢት ያድረዋል አለ። ምክንያቱም ጥቂት knowledge በጣም ያስቸግራል። ጭልጭልጭልጭል ያለ ያስቸግረዋል። እና አንድ ክንድ የተማረ አለ ትዕቢት ያድርበታል አሉ። طيب ومن تعلم شبران ሁለት ክንድ የተማረ ደግሞ نعم يتواضع በጣም ትህተኛ ነው የሚሆነው። ምክንያቱም ዕልም ብዙ ስለተዓለመ ትህተኛነትና ዝቅተኝነት ይሰማዋል ማለት ነው። ومن تعلم ثلاثة أشبار علم أنه لا يعلم። ሶስት ክንድና ሶስት እንትን የተማረ ግን ሁሉ ጊዜ ትምህርት ሲጨምር ጃህል እንደሆነ ነው የሚያውቀው። ሱብሓነላህ አልዓዚም። ምክንያቱም ቁርአን ባህር ነው። ሁሉ ጊዜ ዕልም እየጨመርክ ስትሄድ ገና አንተ ጃህል እንዳለህ ነፍስህ ትነግርሃለች። ጥቂት የተማረ ግን ሁሉ ጊዜ ትዕቢተኛ ነው ይላሉ። طيب ولذلك يقول الإمام مالك من المحبرة إلى المقبرة። ኢማም ማሊክ ምን ይላሉ? ትምህርት እኮ ወሳኝ በእድሜ አይወሰንም። ያኒ አንተ ገለም ይዘህ ከጀመርክ ዕልም ለመማር 10 ዓመት ይበቃኛል፣ 3 ዓመት ይበቃኛል አይባልም። ቀብር እስከምትገባ ድረስ ትማራለህ ይላሉ። طيب እኔ አንድ ነገር ትዝ አለኝ እኽዋ። አቡ ጃዕፈር አጠበሪ የሚባለው ትልቁ ሼክ ሙፈሲሪን የሚሉት ነው። አቡ ጃዕፈር አጠበሪ ያኒ ቁርአን የፈሰሩ ትልቅ ዓለም ናቸው። እና ምን አሉ? እድሜያቸው 60 ስንት እድሜ ነው የነበረው፣ 60 ስንት ዓመት እድሜያቸው በሙሉ ተደምሮ ወደ እንትን የጻፉት መጽሐፍት በሙሉ ተደምሮ ወደ እድሜያቸው ሲካፈላሉ በየቀኑ 14 ገጽ ይጽፉ ነበር። ሱብሃንአላህ አልዓዚም። ይገባቸዋል አባባሌ? የጻፉት መጽሐፍት አለ፣ ተፍሲር አልቁርአን፣ ታሪክ አልኡመም ምናምን እንደዚህ የሚባል ሁሉ መጽሐፍት ሰበሰቡትና የመጽሐፍቱን ገጽ pages ያኒ እንደዚህ ደምሮ ወደ እድሜያቸው ሲያካፍሉት በየቀኑ 14 page ይጽፉ ነበር። ለ60 ዓመት እንደዚህ ለ50 ዓመት እንደዚህ ነበሩ። በል የሚገርመው ነገር በአልጋ ሆነው ሲመቱ ገና አንድ ሰዓት ግማሽ ሰዓት ሲቀራቸው ሲመቱ ሩህ ትወጣለች ትገባለች ትወጣለች ትገባለችና ከዛ በኋላ እንደዚህ ብሎ ሰከራት الموት ይዟቸው እያለ ሁለት ሰዎች ይናገሩ ነበር። እዛ ምን ይላሉ? حدثنا فلان حدثنا فلان عن فلان عن النبي صلى الله عليه وسلم ሲሉ ሰሙት። ከዛ በኋላ ምን አሉ? እስቲ አንሱኝ አንሱኝ አሉና እንትን መኸዳ ሰጡትና ቁጭ አሉ። فقال هذا الرجل تعال تعال አሉ፣ ነውስት እናንተ ድገሙልኝ ሐዲሱ ድገሙልኝ አሉ። ከዛ በኋላ يقول حدثنا فلان حدثنا فلان عن فلان عن فلان قال النبي صلى الله عليه وسلم። ይህ ሼክ ይህን ሐዲስ ሰምቶ አያውቅም። ምን አለ? እሺ ይህችን ሐዲስ በዛ የኔ መጽሐፍ አስፍሩልኝ እዛ አስገቧት ብሎ ትእዛዝ ሰጡና ከ10 ደቂቃ በኋላ ሞቱ ማለት ነው። እስከሚሞቱ ድረስ كان يطلب العلم هذا الرجل أبو جعفر الطبري يسموه شيخ المفسرين. نعم ደሞ አንድ ነገር ልንገራችሁ። سبحان الله العظيم ملائكة الرحمن عند الملائكة يعني በጣም በጣም አላህን የሚገዙ ሰዎች ናቸው። ወንጀል የሚባል ነገር አያውቁም። ለዒባዳ ብቻ ነው የተፈጠሩ።
ነቢያችን ሰለም ሲናገሩ ምን አሉ? አንድ ቀን ኮነው ቁጭ ብለው የቁሉ ሊሰሓባ አጠት ሰማኡ ይላሉ። አጠት ሰማኡ ወሑቀ ለሃ አን ተእጥ። ትሰማላችሁ? ምን ትሰማ? እኔማ ሰማለሁ። ሰማይ ሰባት ሰማይ እኮ ድምፅ አወጣጠጠጠጠጥ አሉ። ምንድን ነው ምን ነካቸው ብለው ሲጠይቋቸው ፈቃለ ነቢ ስ ሰለም አራት እኮ የአራት ጣት ቦታ የላቸውም ኢላ ወሁናከ መለኩን ሳጅዱን አው መለኩን ራኪዑን አው መለኩን ቃኢሙን። ሁሉ ሰማይ ሰባት ሰማይ በመላኢካ ሞልተዋል። በስጁድ ያለው፣ በርኩዕ ያለው፣ በቅያም ያለው፣ ተስቢሕ የሚያደርግ በሙሉ መላኢካ ስለሞሉ ያኒ ከበዳት። ሰባት ሰማይ ድምፅ አወጣች አለች። እነዚህ መላኢኮቹ አላህ ስብሓነ ወተዓላ ለዒባዳ ብቻ የፈጠራቸው ናቸው። የሚገርመው እሱ አይደለም። የሚገርመው አንዳንድ መላኢካ አሉ አለ ከተፈጠሩ ጀምሮ እስከ የውም አልቅያማ በስጁድ ላይ ወድቆ ሱብሓነ ረቢ አልአዕላ ማ አዕዘመክ፣ ሱብሓነ ረቢ አልአዕላ ማ አክበረክ የሚሉ አሉ አይደለም። የውም አልቅያማ ሲደርስ እርፈዑ ርኡሰኩም፣ እስቲ ራስህን አንሳ ይበቃሃል ሲባል هذا الملك يرفع رأسه ماذا يقول تعرفون؟ يقول ما عبدناك حق عبادتك يا رب። የሚገባህ ክብርና የሚገባህ እንትን ስጁድና የሚገባህ ዒባዳ አልሰጠንም። ያ አኺ ለመላይን መላይን ሰነዋት በስጁድ ወድቆ እያለ የሚገባህ ዒባዳ እኮ አልሰጠንም ይላሉ። አንተ ምን ልትል ነው? እድሜ ስንት ነው? 50 ዓመት። በዚህ 50 ዓመት ስንት ዓመት ነው ዒባዳ ያደረከው? በዚህ ዒባዳ ስንት ነው ኢኽላስ ያለው? ስንት ነው አላህ የተቀበለው? አላሁ አዕለም። እና ይህ ነው እንግዲህ። ኢዘን አንድ ነገር ላስቃችሁ። አንድ ቀን እኔ በዑምራ ሄድ ነበር እና በአንድ ባስ አንድ ዓረቢ ነው፣ ከየት ሀገር እንደሆነ አላቅም፣ ከኔ ጋር ቁጭ ብሏል። አሁን ይህችን ኮፊያ አድርጌ ነበር፣ ይህን ሸሚዝ እንትን አድርጌ ነበር። አሁን እንደዚህ ብሎ አየኝና ንቀት አለው እንግዲህ እና ምን አለኝ? يقول أنت عربي አለኝ። قلت لا أنا مسلم. إذن أنت باكستان አለኝ። لا مش باكستان. إذن أنت هند. قال لا مش هند، أنا يا أخي مسلم مثلك مسلم. قال لي خلاص ممكن أنت تكون بنغلاديش ولا خلاص. በመንገድ ስንሄድ ያ ሰዋግ አለው፣ ሰዋጉ አለው ናም እስቲ አቁመው፣ እስቲ ዓስር እንትን ልንስገድ፣ እስቲ መቅሪቡ እንትን አልዒሻ እንስገድ ምናምን አለው። ከዛ በኋላ እንዴ ለምን እኔ ነው ያልኩት፣ እኔ ምን አልኩት? ያ ሰዋግ አልኩት፣ እስቲ እባክህ ዓስር እንስገድ አቁምልን አልኩት። ሰውየው ምን አለኝ? ጃህል ነው፣ በጣም ከባድ ጃህል ነው። ምን አለው? እንዴ ዓስር አልሰገድክም እንዴ አለኝ። አልሰገድንም አለው። እኛማ ወርደን ዓስርና መቅሪብ ሁለቱም አጣምረን ነው የሰገድነው አለ። ኧረ አይሆንም አልኩት። ዓስርና መቅሪብ ሁለቱም ጀምዓ አይሆንም ተሳስታል ስለው እንዴ እንግዲህ እንዴት ነው አለኝ። አታቅም አልኩት። አታቅም አላቅም አለኝ። ከዛ ጀምሮ መካ እስከምንገባ ወላሂ ጥቃቅን ነገሮች ሲጠይቀኝ ሲጠይቀኝ በቃ ጆሮዬን እስከሚያቆስል ነው። እና ምን ትዝ አለኝ፣ ኢማም አቡ ሐኒፋ አንድ ቀን ቁጭ ብሎ እያሉ አንድ ትልቅ ዑማ ያደረገ ሰው መጡና ከዛ በኋላ ኢማም አቡ ሐኒፋ ምን አሉ? ይህማ በጣም ትልቅ ዓለም ነው አይደፈርም አሉ። ኢማም አቡ ሐኒፋ እግራቸው እንደዚህ ዘርግተው ነበር። ከዛ በኋላ ይህን ዓለም ሲያዩ እግራቸው ሰብሰብ አደረጉና ከዛ ዓለሙ መጣ። ከዛ እንግዲህ ኢማም አቡ ሐኒፋ ይህ ዓለም ነው እያሉ ነው። ዓለሙ መጠየቅ ጀመረና ዝም ብሎ የህፃን ጥያቄ መጠየቅ ጀመረ። فقال أبو حنيفة آن لأبي حنيفة أن يمد رجله አሉ። እንደዚህ ይህ እንግዲህ ባዶ ምንም አይጠቅም ብለው እግራቸው እንደዚህ ዘረጉ ማለት ነው። አሁን ደግሞ ምን አልኩ? يا إብራሂም يا ባንግላዴሽ يا ህንድ آن لك أن تمد رجلك. على كل حال يا إخوة إن شاء الله علم ትዕቢት አይቀበልም። ዕልም በጣም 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 እንትን ያስፈልጋል፣ ትህትና ያስፈልጋል እያልኩ የዚህ ደግሞ የእንትኑ አሁን የያዝኩት ምዕራፍ በዚህ ይደመደማል መሰለኝ። እና ትንሽ የዕልም ነገር ቀጣይ ስለሆነ የሶስተኛና መጨረሻ እንትን ይቀራል። ኢንሻአላህ ለሚመጣው ጊዜ ይህን ነገር እንደመድመዋለን እያልኩ በዚህ የዛሬ ደርሳችን እዚህ አቆማለሁ ኢንሻአላህ። بارك الله فيك والله أعلم وصلى الله على نبينا محمد وعلى آله وصحبه أجمعين. በሌላ ደርስ እንድንገናኝ ኢንሻአላህ። بارك الله فيكم.